ኢትዮጵያ በውስጥ ግጭት በምትታመስበት በዚህ ወቅት ሌላ ራስ ምታት ገጥሟታል። ጉዳዩ እጅግ አሳሳቢ ነው። ነገርየው ከኢትዮጵያ አልፎ አሜሪካን አሳስቧል። የጠቅላይ ሚኒስትር አብይ አስተዳደር በፈረንጆቹ አዲስ ዓመት ዕለት የፈረመው ስምምነት ሌላ ጦስ ይዞበት መጥቷል። ከዚህ ቀደም ኢትዮጵያ ላይ ጂሃድ ያወጀው፣ ኢትዮጵያን እንደ ዋና ጠላት የሚያየው አልሸባብ ከመቼውም ጊዜ በላይ አቅሙን እያፈረጠመ ነው። ከሁቲ አማጺዎች ጋር አጋርነት በመፍጠርም ድሮን ለመታጠቅ ዝግጅት መጨረሱ እየተነገረ ነው። ይህ ሆነ ማለት ለኢትዮጵያ ትልቅ አደጋ የሚደቅን ነው። ለዓመታት የአልሸባብን አከርካሪ የሰበረው የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ግፊት እየተደረገበት ቢሆንም የቡድኑን ማንሰራራት ተከትሎ እዛው የመቆየት እድሉ ሰፊ ነው። አሜሪካ ስለ አልሸባብ አሁናዊ ቁመናም ሪፖርት አውጥታለች። በሪፖርቷ ታዲያ የኢትዮጵያና የሶማሌላንድ የባህር በር የመግባቢያ ስምምነት አልሸባብ በርካታ ተዋጊዎችን እንዲመለምል አስችሎታል ብላለች። የአሜሪካ ባለስልጣናት የሶማሊያ ጦር ባለፉት 2 ዓመታት በማዕከላዊ የአገሪቱ ክፍሎች ያገኛቸውን ሁሉንም ድሎች አልሸባብ ባለፉት ጥቂት ወራት ቀልብሷቸዋል ማለታቸውን የአሜሪካ መገናኛ ብዙሃናት እየዘገቡት ነው። የየመን ሁቲ ኃይሎችም ለአልሸባብ ዘመናዊ ጦር መሳሪያዎችን የሚሰሩ ሶስት ባለሙያዎችን መላካቸው እንደታወቀም የአሜሪካ ባለስልጣናት እያረጋገጡት ነው የሚገኘው። የአሜሪካ ደህንነት መስሪያ ቤት ባለስልጣናት የየመን ሁቲ ኃይሎች ለአልሸባብ ጦር መሳሪያ ለማቀበል ከቡድኑ ጋር መወያየታቸው እንደደረሱበት ሲኤንኤን ከሳምንት በፊትም አስነብቦታል። አሜሪካ ሁቲዎች ጦር መሳሪያ ለአልሸባብ ሰጥተው እንደሆነና ኢራን ከሁለቱ ቡድኖች ስምምነት ጀርባ እጇ ይኖሩበት እንደሆነ እየመረመረችም ትገኛለች። በተለይ ሁቲዎች ለአልሸባብ ወታደራዊ ድሮኖችን እና ሚሳይሎችን ሊያስታጥቁ ይችላሉ የሚለው ስጋት የአሜሪካ ባለስልጣናትን በከፍተኛ ደረጃ አሳስቧል። ኢትዮጵያ ለአልሸባብ ጉልበት ሆኗል የተባለው ስምምነትን ተፈጻሚ ለማድረግም እየገፋች ስለመሆኑ የሶማሌላንድ ባለስልጣናት በተደጋጋሚ እያስተጋቡት ነው የሚገኘው። ይህንኑ ተከትሎ የሶማሊያ መከላከያ ሚኒስቴር አብዱል ቃድር መሐመድ የሁለቱን ሀገራት ስምምነት የቀን ህልም ሲሉ ከሰሞኑ ገልጸውታል። ታህሳስ 22 2016 ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የወጣው ዜና በኢትዮጵያና በሶማሊያ ግንኙነት ላይ ትልቅ ለውጥ ያስከተለ እንደነበር የጂኦፖለቲካ ተንታኞች ያወሳሉ። ምናልባት በሁለቱ ሀገራት ዲፕሎማሲያዊ ግንኙነት ታሪክ ውስጥም በጉልህ ከሚጠቀሱት ሊሆን ይችላል። ዜናው ኢትዮጵያ ሶማሊያ ግዛቴ ከምትላትና ራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር የባህር በር ለመጠቀም የሚያስችላትን የመግባቢያ ሰነድ ፈረመች የሚል ነበር። ሶማሊያን በእጅጉ ያስቆጣው ያ ዜና ከተሰማበት ዕለት አንስቶ በሶማሊያ በኩል በአካባቢው አጠቃላይ ሁኔታ ላይ ከፍተኛ ተጽዕኖን የሚያስከትሉ በርካታ ነገሮች ተሰምተዋል። ፕሬዚዳንቱን ጨምሮ በርካታ የሶማሊያ መንግስት ከፍተኛ ባለስልጣናት ስምምነቱን ጦርነት ከማወጅ ጋር የሚስተካከል ነው ሲሉ ነበር የገለጹት። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያን የአገራቸው ሉዓላዊነትና የግዛት አንድነት ስጋት ነች እስከ ማለትም በይፋ ከሰዋል። ይህ ስምምነት ታዲያ በቀጠናው ጽንፈኛ የሆነውን የአልሸባብን ቡድን አፈር ልሶ እንዲነሳ እንዳደረገው ነው መረጃዎች እያመላከቱ ያሉት። የአሜሪካ ደህንነት መስሪያ ቤት ባለስልጣናት እንደሚሉት የየመኑ ሁቲ ኃይሎች ለአልሸባብ ጦር መሳሪያ ለማቀበል ከቡድኑ ጋር ተወያይተዋል። አሜሪካ ሁቲዎች ጦር መሳሪያ ለአልሸባብ ሰጥተው እንደሆነና ኢራን ከሁለቱ ቡድኖች ስምምነት ጀርባ እጇ ይኖሩበት እንደሆነም እየመረመሩ ነው። በተለይ ሁቲዎች ለአልሸባብ ወታደራዊ ድሮኖችንና ሚሳይሎችን ሊያስታጥቁ ይችላሉ የሚለው ስጋት የአሜሪካ ባለስልጣናትን ያስጨነቀ ጉዳይ ነው። የየመኑ ሁቲና የሶማሊያው አልሸባብ በመካከለኛው ምስራቅ የተፈጠረው ቀውስ ላይ ተባብረው የበለጠ ጫና ይፈጥራሉ በሚል ነው እና አሜሪካ የሰጉት። ሁለቱ ታጣቂ ኃይሎች ከዚህ ቀደም ከቀይ ባህር እስከ ኤደን ባህረ ሰላጤ ማዶ ለማዶ ተሰልፈው በየጎራቸው የነበሩ ቢሆንም ግንኙነታቸው አሁን ጀምረውታል የተባለው ግንኙነት ግን ቀጠናውን የሚያሰጋ ነው የሆነው። አንድ ከፍተኛ የአሜሪካ ባለስልጣናት እንደሚናገሩት ግን አሜሪካ በቀጠናው ለሚገኙ ሀገራት በጉዳዩ ላይ ትብብር እንዲያደርጉ ከቅርብ ሳምንታት ወዲህ እያስጠነቀቀች ነው። ማስጠንቀቂያውን ተከትሎ የቀጠናው ሀገራትም ስጋቱን ለመጋራትና ስለ ሁኔታው መረጃ ለማግኘት ከአሜሪካ ጋር መተባበር ጀምረዋል። ጉዳዩ አሜሪካ በቀይ ባህር ቀጠና ካሉ ሁሉም ሀገራት ጋር ጥብቅ የተባለ ውይይት የምታደርግበት መሆኑን የደህንነት ባለስልጣናቱ ጠቁመዋል። አሜሪካ ጉዳዩን በቁልፍ ቁም ነገር የያዘችው መሆኑን የተመላከተ ሲሆን የሁለቱ ቡድኖች ግንኙነት የተለመደ አይደለምም ተብሏል። የአሜሪካ የስለላ ቢሮ መረጃ በሶማሊያም ሆነ በቀይ ባህርና በኤደን ባህረ ሰላጤ ሁቲዎች በጋዛ ጦርነት ከተጀመረበት ጊዜ አንስቶ በየጊዜው ጥቃት በሚሰነዝሩበት በቀይ ባህርና በኤደን ባህረ ሰላጤ ሁኔታዎችን ሊያባብስ ይችላል። የሁቲ ኃይሎችና አልሸባብ አሜሪካን የጋራ ጠላታቸው ቢያደርጉም በመካከላቸው ግን የርዕዮተ ዓለም ልዩነት አላቸው። የየመኑ ሁቲ የዛይዲ ሺአ አራማጅ ሲሆን አልሸባብ ደግሞ የሺያ እምነትን በእጅጉ ይቃወማል። የተለያየ የእስልምና ርዕዮት ልዩነት ቢኖራቸውም በአንድ የውሃ አካል ላይ ብቻ ተለይተው የሚገኙ የታጠቁ ኃይሎች ናቸው ሲሉ ተንታኞች ይገልጿቸዋል። እዚህ ጋር ነገሩን ውስብስብና እጅግ አስፈሪ የሚያደርገው ደግሞ አልሻባብን በመደምሰስ አኩሪ ታሪክ ያለው የኢትዮጵያ መከላከያ ሰራዊት ከሶማሊያ ይውጣ የሚል ግፊት በሶማሊያ አክቲቪስቶችና ባለስልጣናት ካለፉት ሳምንታት ወዲህ ዘመቻ የተጀመረበት መሆኑ ነው። እዚህ ጋር የኢትዮጵያ መከላከያ ሰራዊትን ሚና ልብ ማለት ያስፈልጋል። በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋ ሶማሊያን ለመፍጠር ህልም የነበረው የዚያድ ባሬ አስተዳደር በ1983 ዓ.ም ሲገረሰስ ሶማሊያም እንደ ሀገር የመፍረስ እጣ ገጠማት። ይህ ነበር አሁን ሶማሊያ ላለችበት ምስቅልቅል መነሻ የሆነው። ከማዕከላዊ መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት ከተፋለሙት የሶማሊያ ጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል አልነበረም ነው የሚባለው። ይህ ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነትም ነው የመራት። የጎሳና ሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሳሰሉ የሶማሊያ አጎራባች ሀገራትም ስጋትን አስከተለ። ሶማሊያ እንድትረጋጋና መንግስት እንዲቋቋም ጉልህ ሚና የተጫወተችው ኢትዮጵያ ከሌሎች ጋር በመሆን በአገሪቱ የሽግግር መንግስት እንዲመሰረት ለማድረግ ቢቻልም የሚጠበቅበትን ለመከወን ግን አቅም አልነበረውም። ይልቁንም በሶማሊያ ካሉ ታጣቂ ቡድኖች መካከል ጠንካራ መሆን ችሎ የነበረው የእስላማዊ ፍርድ ቤቶች ህብረት ኃይል በርከት ያሉ የአገሪቱን ግዛቶች መቆጣጠርም ችሎ ነበር። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት የመፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመር። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኑ ያሳሰባት ኢትዮጵያም ሰራዊቷን ወደ ሶማሊያ አሰማርታ ህብረቱን ከያዛቸው የአገሪቱ ግዛቶች ከማስወጣቷ ባሻገር እንዲዳከምም አድርጋለች። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎ የአፍሪካ ህብረት ኃይሉን በሶማሊያ በማሰማራት ማዕከላዊ መንግስቱ እንዲጠናከር ለማድረግ እግሩን ወደ አገሪቱ አስገብቷል። ጥር 11 1999 ዓ.ም ከ17 ዓመታት በፊት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ ሀገራት የተውጣጣው ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆም የተሰማራውም ያኔ ነው። ይህ ከመሆኑ አንድ ዓመት አስቀድሞ በአፍሪካ ህብረት ይሁንታ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አማካኝነት ሰላም አስከባሪ ተሰማርቶ አስተዳዳሪዎችን መጠበቅና የጸጥታ ኃይል የማሰልጠን ስራን ሲያከናውን የቆየው። ሆኖም ግን ለ6 ወራት ወደ ሶማሊያ የተሰማራው የኢትዮጵያ ሰራዊት ቆይታ አሁን 17 ዓመትን አስቆጥሯል። ኢትዮጵያ በሶማሊያ የሰላም ማስከበር ተልዕኮ ውስጥ የጎላ ድርሻ እንዳላት ነው የሚነገረው። አንዳንዶች አሚሶም ለሶማሊያ አንጻራዊ መረጋጋትን አምጥቷል ሲሉ፣ ሌሎች ግን ለአልሸባብ መፈጠር ዋነኛው ምክንያት እንደሆነ ይጠረጥራሉ። በአንድ ወቅት ከቢቢሲ ጋር ቆይታ ያደረጉት የግጭቶችና የደህንነት ተንታኙ ፕሮፌሰር መድህኔ ታደሰ የእስላማዊ ፍርድ ቤቶች ህብረትን እናጠፋለን ብለን አልሸባብን የፈጠርነው ብለው ነበር። የኢትዮጵያ ሰራዊት ከፍተኛውን ድርሻ በያዘበት የሰላም አስከባሪ ኃይል በ2001 ዓ.ም ለ2 ዓመት በነበረው ቆይታ የእስላማዊ ፍርድ ቤቶች ህብረትን በሳምንታት ውስጥ ማፍረስ ችሎ ነበር። ሆኖም ግን ይህ እድል የበለጠ ሰፍቶ የሶማሊያ መንግስት ከመጠናከሩ በፊት ከእስላማዊ ፍርድ ቤቶች ህብረቱ ፍርስራሽ ላይ ዛሬም ድረስ የምስራቅ አፍሪካ የሰላምና የደህንነት ስጋት የሆነው አልሸባብ የተሰኘው ጽንፈኛ ቡድን ብቅ አለ። በሶማሊያ የተሰማራው የአገራት ሰራዊት ቆይታው በአፍሪካ ህብረትና በተባበሩት መንግስታት እየተራዘመ የቆየ ሲሆን በቅርቡም ሰላም አስከባሪ ሚናውን ለሶማሊያ መንግስት አስረክቦ ከአገሪቱ እንዲወጣ ቢወሰንም መፍትሄ ያላገኘው የአልሸባብ እንቅስቃሴ ግን አሁንም ስጋት እንደሆነ ነው ያለው። በዚህ የዓመታት ሂደት ውስጥም በሶማሊያ የተሰማራው የአፍሪካ ህብረት የሰላም አስከባሪ ተልዕኮ ወይም አሚሶም የተሰኘው ዘመቻ ወደ የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ተቀይሮ አሁን ድረስ ዘልቋል። በአልሸባብ እንቅስቃሴ ምክንያት ሁሉንም የአገሪቱን አካባቢዎች መቆጣጠር ያልቻለው የሶማሊያ መንግስት ኢትዮጵያና ሶማሌላንድ የተፈራረሙት ስምምነት ካልተቀለበሰ በግዛቷ የኢትዮጵያ ሰራዊት እንዲቆይ እንደማትፈልግ ባለስልጣናቷ ገልጸዋል። ይህ የሶማሊያ መንግስት ውሳኔ የአፍሪካ ህብረትንና ምዕራባውያንን አሳስቧቸዋል። ምክንያቱ ደግሞ በአገሪቱ የተሰማራውን ኃይል በማዳከም አልሸባብ እንዲጠናከርና ይዞታውን እንዲያሰፋ እድል ይፈጥርለታል በሚል ነው። የሶማሊያ ማዕከላዊ መንግስት ባለስልጣናት የኢትዮጵያ ሰራዊት ከሌሎቹ አገራት ተለይቶ ግዛታቸውን ለቆ እንዲወጣ ቢጠይቁም የአገሪቱ ደቡባዊ ምዕራብ ግዛትና ጁባላንድ ግን ተቃውሞታል። የግዛቶቹ ባለስልጣን የኢትዮጵያ ሰራዊት ከሶማሊያ ከወጣ ከፍተኛ የጸጥታ ችግር ሊከሰት ይችላል ሲሉ ነው ያስጠነቀቁት።